በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የጥበብ ሚዲያ ተከታታዮች እንደምን አላችሁ? ስለ ሁሉም ነገር እግዚአብሔር አምላካችን የተመሰገነ ይሁን፣ አሜን። በተከታታይ ከምናቀርብላችሁ ጽሑፎች መካከል በእንተ ቅዱስ ቁርባን የተሰኘውን እንደ አምላካችን ቅዱስ ፈቃድ ክፍል 3ን አቀርብላችኋለሁ። በቅዱስ ቁርባን ጊዜ መደረግ ያለበት ጥንቃቄ። ሰባቱ ምስጢራተ ቤተ ክርስቲያንም ያለ ቅዱስ ቁርባን የሚፈጸሙ ባለመሆናቸው ምክንያት ቅዱስ ቁርባን የምስጢራት ሁሉ አክሊልና ዘውድ ሆኖ እናገኘዋለን። በዚህ ግሩም ምስጢር ለመሳተፍ የሚመጡ ምዕመናን ከቁርባን አስቀድሞ ሊፈጽሟቸው የሚገቡ ነገሮች እንዳሉ አይተናል። በዕለቱና በሰዓቱም በጊዜ ወይም በጊዜ ቁርባን ሊያከናውኗቸው የሚገቡ ነገሮችን ከነምስጢራቸው ረድኤተ እግዚአብሔርን አጋዥ አድርገን እንመለከታለን። አመርሃ ተረፈ ኃጢአት እንዳይኖርባቸው መጠንቀቅ። ከቅድመ ዝግጅታችን መካከል አንዱ ንስሐ መግባት እንደነበረ አይተናል። ነገር ግን ሰይጣን የሰወረባቸው መንፈስ ቅዱስ የሚያውቅባቸው ኃጢአት ሊኖር ስለሚችል ከደጀ ሰላሙ ካህኑ ይጠብቃቸውና ይመረምራቸዋል። እንደ ቅዱስ ዴሜጥሮስ የበቃ አባት የሆነ እንደሆነ ኃጢአታቸውን ገልጦ ይነግራቸዋል፣ ንስሐ ግቡ ይላቸዋል። እንደዚያ ካልሆነ ደግሞ ኃጢአታቸውን እንዲያስታውሱ ያደርጋቸዋል። ስለ ምስጢረ ቁርባን ያስተምራቸዋል። ትምህርተ ኅቡዓት ተርጉሞ ያሰማቸዋል። ምናልባትም ትዝ የሚላቸው ኃጢአት ካለ ንስሐ ይገባሉ። ተጣልተው ያልታረቁት ካለ ተመልሰው ሄደው ይታረቃሉ። በቅዱስ ወንጌልም የተጻፈው እንዲሁ ነውና መባህን በመሠዊያህ ፊት በምታቀርብበት ጊዜ በዚያም ወንድምህ በአንተ ላይ አንዳች እንዳለው ብታስብ በዚያ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን ታቀርባለህ። የቅዱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 23 በማለት በጠንቀቅ መጠንቀቅ እንዳለብን ተነግረናል። ካህኑ ንስሐ መግባታቸውን የሚቀበሉት ቅዱስ ቁርባን መለኮት የተዋህደው ነፍስ የተለየው ፍጹም የአምላክ ሥጋና ደም ነው ብለው ማመናቸውን ሲያረጋግጥ ወደ ቤተ ክርስቲያን እንዲገቡ ያደርጋቸዋል። ለጸሎተ ቅዳሴው ከመጀመሩ አስቀድሞ በቤተ ክርስቲያን መገኘት የቅዳሴ የመጀመሪያ ክፍል የዝግጅት ክፍል ጊዜ የሚባለው ነው። የዝግጅት ክፍለ ጊዜው በራሱ ውስጣዊና ውጫዊ ተብሎ በሁለት የሚከፈል ሲሆን ውጫዊ የዝግጅት ክፍለ ጊዜው የሚባለው ምዕመናን እንደየማዕረጋቸው ቦታ ቦታቸውን ይዘው የሚቆሙበት ጊዜ ነው። ካህኑም ጸሎተ ቅዳሴውን ሊጀምር የሚገባው ምዕመናኑን መሰባሰባቸውን አስተውሎ ነው። ምዕመናኑም ጸሎቱ ከመጀመሩ አስቀድሞ መጥተው ማዕረጋቸውን ጠብቀው ሊቆሙ ይገባቸዋል። ምክንያቱም የቅዱስ ቁርባን ጊዜ የመንግሥተ ሰማያት ኑሯችንን የሚያሳይ ነውና። የእግዚአብሔር መንግሥት ለሰው የምትሰጠው አንድ ጊዜ ነው። ሁላችንም እንደየማዕረጋችን በአንድ ጊዜ እንወርሳታለን። ባለ 30፣ ባለ 60 እና ባለ 100 ተብሎ ማዕረግ ማህበረ ነቢያት፣ ማህበረ ሐዋርያት፣ ማህበረ ሰማዕታት እንደየማዕረጉ መንግሥተ ሰማያት ትታደላለች። ይህ ደግሞ የሚሆነው በመላእክት አለቃ በኩል አንድ ጊዜ በሚሰማው የነጋሪት ድምፅ ነው። አስቀድመው በክርስቶስ የሞቱት ሙታን እንደ ዓይን ጥቅሻ ተነስተው ፈጣሪያቸውን በሥጋ ዳዊት በግርማ መንግሥት ሲገለጥ ይቀበሉት ዘንድ በደመና ይነጠቃሉ። ደመና የተባለው ተስፋ የምናደርገው የመጨረሻው ክብራችን ነው። ታዲያ በዚህ ጊዜ ያልተገኙ ማለትም ለጽድቅ ሥራ የዘገዩ ሁሉ መንግሥቱን ለቅዱሳን ካወረሳቸው በኋላ ቢመጡ እንዳይገቡ አማን አማን እብለክሙ ግሙራ ኢያአብረክሙ ረሃቁ እምኔ፣ እውነት እውነት እላችኋለሁ አላውቃችሁም፣ ከእኔ ራቁ። የቅዱስ ማቴዎስ ወንጌል ምዕራፍ 7 ቁጥር 23፣ የቅዱስ ማቴዎስ ወንጌል ምዕራፍ 25 ቁጥር 12 ብሎ ያሰናብታቸዋል። ስለዚህ በቅዳሴ ጊዜ ምዕመናን ለተመጦ ቁርባን ቀድመው ከጸሎቱ መጀመር በፊት መገኘት ይኖርባቸዋል።
ምክንያቱም ቅዱስ ቁርባን የመንግሥተ ሰማያት ተስፋችንን የሚያስረግጥልን ስጦታችን ነውና። ሥርዓተ ቤተ ክርስቲያንን ጠብቀን ቅዱስ ቁርባን ከተቀበልን ኢኮነ ነግደ ወፈላሴ አላ ሰብእ ሀገሪቶሙ ለቅዱሳን በሰብአ ቤቱ ለእግዚአብሔር ንሕነ። ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ነን እንጂ እንግዶችና መጻተኞች አይደለንም። ወደ ኤፌሶን ምዕራፍ 2 ቁጥር 9 ብለን መናገር እንችላለን። እንግዲህ እንዲህ ያለውን ምስጢር እንዳያፋልስብን ነው አባቶቻችን ዘኢነበረ በጥንተ ቅዳሴ ኢይቀርብ፣ በቅዳሴው መጀመሪያ ያልነበረ ሰው አይቁረብ ብለው ሥርዓት የሰሩልን። ፍትሐ ነገሥት መንፈሳዊ አንቀጽ 13። ደዌያቸውን ቤተ ክርስቲያን አውቃ ከፈቀደችላቸው ሰዎችና ከ7 ዓመት ሕፃናት በስተቀር በሁሉም ማዕረጋት የሚገኙ ጾታ ምዕመናን በዚህ ሕግ ስር ናቸው። በቅዳሴ ጊዜ ካልተገኙ ከቅዱስ ቁርባን ሊከለከሉ ይገባቸዋል። ሐመሩ ሐ በፍርሃተ እግዚአብሔር መቆም። በፍርሃተ እግዚአብሔር መቆም። እግዚአብሔርን መፍራት የማናቸው መንፈሳዊ አገልግሎት መግቢያ የጥበብ መጀመሪያ ነው። በቅዳሴ ጊዜ ማንኛውም እንቅስቃሴያችን በፍርሃተ እግዚአብሔር መሆን ይገባዋል። የእግሮቻችን መመላለስ ብቻ ሳይሆን የዓይኖቻችንም ወደ ቀኝና ወደ ግራ መመልከት በፍርሃት ሊሆኑ ይገባቸዋል። ምክንያቱም ታላቁ የእግዚአብሔር ፍቅር በሥጋው በደሙ ነውና። ስለ ሰዎች ቤዛ ሆኖ ያለ ኃጢአት በቀረበው መስዋዕት ፊት ያለ ፍርሃት መቆም የሚችል ማን ነው? በዚህ መስዋዕት መቅረብ ጊዜ ከፍጥረታት ያልደነገጠ ማን ነው? ፀሐይ መጨለሟን፣ ጨረቃም ደም መሆኗን፣ ከዋክብትም መርገፋቸውን፣ ባህር መታወኳን፣ መላእክት ከመስቀሉ ስር መነጠፋቸውን ያልሰማ ማን ነው? በዚህ ወቅትስ ያለ ፍርሃት የሚመላለስ ከአይሁድ በስተቀር ሌላ ማን ነው? አሁንስ ቢሆን አይሁዳዊ ልብ ያለው ነው እንጂ በቅዳሴው ጊዜ በፍርሃት ልቡ የማይሞላ ማን አለ? ለዚህም ነው በቅዳሴው መጀመሪያ ላይ ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት፣ ይህች ዕለት ምን ያህል የምታስፈራ ናት፣ ይህችስ ሰዓት ምን ያህል የምታስደነግጥ ናት የሚለውን ንባብ አስቀድሞ ካህኑ ለሕዝቡ የሚያሰማው። ቅዱሳን መላእክት ስለ ክብረ ቅዱሳን ቁርባን ቤተ መቅደሱን ከበው የሚቆሙበት ጊዜ ካላስፈራ ሌላ ምን ሊያስፈራ ይችላል? በእውነት እግዚአብሔርን በመፍራት በውስጥም በውጭም ያሉ ሁሉ መቆም ይገባቸዋል። ዘጸአት ምዕራፍ 19 ቁጥር 18። የእግዚአብሔር ክብር የሲናን ተራራ ስለሞላው ሕዝቡና ሙሴ ወደ ተራራው በታላቅ ፍርሃት ውስጥ ሆነው እንደቀረቡ ቅዱስ መጽሐፍ ይነግረናል። ዘጸአት 19 ቁጥር 18። የመድኃኔ ዓለም ቅዱስ ሥጋውና ክቡር ደም የሚቆርብበት ቅድስት ቤተ ክርስቲያን ደግሞ ከዚያ የሚበልጠውን ምስጢር የተሸከመ አስፈሪ ተራራ ናትና ቅዳሴውን የሚመራው ካህኑ እንደ ሙሴ ተሰጥኦውን የሚቀበሉ ሕዝቡም እንደ እስራኤል እግዚአብሔርን መፍራት በውስጣቸው ሊኖር ይገባዋል። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።